ከመስከረም ወር ጸጋዎች መካከል የሆኑት የአደባባይ በዓላት በድምቀት ከሚከበርባቸው አካባቢዎች ዋናው በሆነው አዲስ አበባ መስቀልና እሬቻ ሆረ ፊንፊኔን ለማክበር ከወዲሁ ዝግጅት እየተደረገ ነው። ይህ በርካታ የሕዝብ ቁጥር የሚታይበት በዓል በድምቀት በሰላም እንዲጠናቀቅ ሕዝቡ የአንበሳውን ድርሻ ሲይዝ፣ ሌሎች የሰላም ስራን የሚከውኑ አካላት ሚናቸው የጎላ ነው። ከአካላቱ አንዱ የሆነው የአዲስ አበባ ሰላምና ጸጥታ ቢሮ በመዲናዋ የሚከበሩት እኚህ በዓላት በሰላም እንዲጠናቀቁ ከህዝቡ የተውጣጡ የሰላም ሰራዊት አባላት ጋር ዛሬ በጉዳዩ ላይ መክሯል። ለበዓሉም ሰላማዊ አከባበር በቂ ዝግጅት መደረጉን ሰምተናል።
እንዴት አድርገን ነው እንግዶቻችንን መቀበል የምንችለው? እርስ በርሳችን እንዴት አድርገን ነው የሀገራችንን ገጽታ ለሚመለከተው ሕዝብ ማሳየት ያለብን? እያንዳንዷን እንቅስቃሴ በትኩረት እንድንመለከት ጥሩ ግንዛቤ ያገኘን ብዬ አስባለሁ።
በየአካባቢያችን በየሃይማኖት ተቋሙና እንዲሁም ዋና ዋና የዳሜራ ቦታዎች በሙሉ ተለይተዋል። እንግዶች በየት ነው የሚያልፉት የሚለውን አውቀናል። ከፖሊስ ጋር የት የት አካባቢ ስምሪታችን 24 ሰዓት በተለይ ቀደም ብሎ ነው። እንግዲህ ከአሁኑ ሰዓት ጀምሮ መስቀል ለማክበር ሁሉ መጥተው ነው በዛው ወደ ኢሬቻ በዓል የሚከበረውና ይህንን በፍቅር በሰላም እንዲያከብሩ ሁሉ መስመሮቻችንን ይዘናል።
ከህዝቡ ጋር በጣም ተቀራርበን ነው የምንሰራ። አጋዦቻችን ነው፣ ጥቆማ ይሰጣሉ። እኛም በአግባቡ ለሚመለከተው አካል እናስተላልፋለን። 100% ሰላም ነው።
በአደባባይ በዓላት አከባበር መልካም ስም ያላት አዲስ አበባ በዓሉ በራሱ የቱሪዝም ሀብት ቢሆንም ሰላማዊ እንቅስቃሴ እንዲኖር በማድረግ የቱሪዝም ተጠቃሚነትን ለማረጋገጥም እንደሚደረግ የከተማው የሰላምና ጸጥታ ቢሮ ይገልጻል።
መላ የጸጥታ መዋቅርን፣ ህዝብን በማስተባበር በማወያየት በዓሉ በስኬት ያለ አንዳች የጸጥታ ችግር እንዲከበር ዝግጅቱን አጠናቋል። በሰላም እንዲከበር ብቻም ሳይሆን እስከዛሬ ይከበር ከነበረው በደማቅ ሁኔታ እንዲከበር ነው። በዓሉን ለማክበር ወደ ከተማችን የሚገቡ ሰዎች፣ እንግዶች በፍቅር፣ በአንድነት፣ በአብሮነት፣ በኢትዮጵያዊነት ከፍታ በዓሉን ያለምንም ጸጥታ ችግር እንዲያከብሩ ዝግጅት ያደረግንበት ሁኔታ ነው ያለው።
በዓሉ በየዓመቱ የሚከበር በአክባሪው ሕዝብ ዘንድ ተናፋቂ በመሆኑ በሰላማዊ መንገድ እንዲከበር ሁሉም ሚናውን እንዲወጣ ጥሪ ቀርበዋል።